በነገራችን ላይ ማለት ነው ስፖርቲንግ ሊዝበኖች በጣም ባለውለታ እንደሆኑ ታውቃላችሁ። እነዚህን ወርቃማ ልጆችን ነው ለእግር ኳስ እየሰጡት፣ ለእግር ኳስ ተመልካቹም ጭምር ማለት ነው። ማለት አሁን እንደው እንደ አርሰናል ደጋፊ ከስሜት እንውጣ፣ ግን ደግሞ ስፖርቲንግ ቢዝነሱን ነው እያደረገ ያለው፣ ማለት በቃ ስራውን ነው እየሰራ ያለው። ማለት ሻጭ እንደ ሻጭ እቃውን ማዋደድ አለበት። So ያንን ነው እያደረገ ያለው። ከተጫዋቹ ጋር የገባው ይሄ የሰጣ ገባ የግል ጉዳይ ምናምን ከተጫዋቹ ጋር የሚጨርሰው ነው እንጂ ከአርሰናል ጋር አይደለም። ስለዚህ እውነታውን መካድ አንችልም። ስፖርቲንግ የምርጥ የከዋክብቶች የወርቃማ ልጆች ቤት ነው። So እነዚህን ወርቃማ ልጆች በተለያየ ጊዜ ይምጡ እንጂ ወይም ደግሞ በተለያየ የጊዜ ሰሌዳ ውስጥ እናያቸው እንጂ ግን ቢያንስ እንኳን እንደው best 11 እንምረጥ ካልን እነዚህን ማውጣት እንችላለን ነው የሚለው ይሄ መረጃ። So ለምሳሌ ራፋኤል ሊያኦ በዛ ቤት ውስጥ ነው ያለፈው። CR7 ን ታስታውሳላችሁ። ራፊንሃ፣ እኔ እንደውም የራፊንሃ በጣም ገርሞኛል፣ አስቤም አላቅም ነበረ። ከዛ ባለፈ ብሩኖ ፈርናንዴዥ ልክ እንዳሁኑ አርሰናል ያኔም ዋጋ ሲከፍል ነበር በጣም በድርድር ማለት ነው፣ ታስታውሳላችሁ ብዬ አስባለሁ። ከዛ ባለፈ ማቲያስ ኑኔስ ነው፣ እሱም ወደ ወልቭስ ሲሄድ እንዲሁ ከዛ በኋላ ነው ከወልቭስ ወደ ሲቲ የሄደው። ከዛ ባለፈ ኑኖ ሜንዴዝ አሁን ላይ አስደናቂ ነው አይደል? በፔዤ ቤት እያሳየን ያለው ነገር። እንዲሁ ኤሪክ ዳየር አለ። ኤሪክ ዳየር በአንድ ወቅት የቶተናም ምርጡ ጊዜ ላይ ምርጡ ተጫዋች ከሚባሉት መሃል አንዱ እሱ ነበር። ማርኮስ ሮሆ አለ። ከዛ ባለፈ ፔድሮ ፖሮን በቀኝ fullback ላይ ቢያንስ አሁን ላይ በፕሪሚየር ሊጉ ጥሩ ቀኝ fullback ኦች ይጠሩ ከተባለ ይሄ ተጫዋች ነው። በተለይ ደግሞ የማጥቃት ስራውን ሲያግዝ ያስገርማል። እኔ በጣም የምወደው አይነት ተጫዋችም ጭምር። ከዛ ባለፈ ደግሞ እንዲሁ ሩይ ፓትሪሺዮ አለ፣ የቀድሞ የወልቭስ፣ ከዛ በኋላ ወደ ሮማ መሄዱን አስታውሳለሁ። አሁንም እዛው ይመስለኛል፣ ከተሳሳትኩኝ እታረማለሁ። ምናልባት ወደ ሌላ ክለብም ሄዶ ሊሆን ስለሚችል ማለት ነው። እና በጣም የሚገርም line up ነበረ ማውጣት የምንችለው ማለት ነው። እና እነዚህ ወርቃማ ልጆች በዛ ቤት ውስጥ ያለፉ ናቸው። So ስፖርቲንጎች አሁንም ቢሆን ይቀጥላሉ። በጣም አሁንም ምርጥ ምርጥ ተጫዋቾች ያሏቸው ገና ለገበያ የሚያቀርቡት ማለት ነው። So ቫራንዳ ሲመችህ፣ እኔ በቃ ተመችተኛል። እኔ መንፈስ እያስጨነቀኝ ነው። ዮኬሬሽን ለምንድን ነው የማፈታው? ኧረ ፍታው እና follow አድርጉ። ለማንኛውም ስለ ስፖርቲንግ ይቺን ያህል ከተባባልን ይበቃል።